እህቶቻችን ያውጡ ሂጃብ ትስማማላችሁ? ያውጥተው ይማሩ። ሙስሊም አሸባሪ ነው። አዎ አሸባሪ ነው፣ እንዳትፈሩ። በምን ላይ ነው አሸባሪ ማለት? ቦምብ ይዞ አጥፍቶ ጠፊ አይደለም። ሙስሊም ሆን ተብሎ ታቅዶ ሙስሊሙ ማህበረሰብ ለማጥፋት፣ ሙስሊሙ ማህበረሰብ ከትምህርት ገበታው ለማራቅ፣ ሂጃብ እናንተ ላይ፣ እናንተ ጸጉር ላይ፣ እናንተ ጭንቅላት ላይ ሂጃብ መልበስ ለብሳችሁ ማየት አንፈልግም። ኒቃብ ለብሳችሁ ማየት አንፈልግም። ትላንትና የነበረው በ1960 ምናምን በአባቶቻችን የነበረው ግፍና መከራ አፄዎች በሙስሊሙ ላይ ሲፈራረቁ የነበረውን ነገር አሁን ማምጣት ይፈልጋሉ። መሪህ ነው። እሺ ብለህ እንዳትሄድ ሂጃብህ ነው። ምን ሙስሊሙ ምን ያድርግ? ይኸው መስጊዶች፣ የሀገር መስጊዶች ሲፈርሱ ሙስሊሙ ማህበረሰብ ተቆጥቶ ቁጣውን ሲገልጽ ማን ነው አሁን የሚያኮላሸው? መጅሊሱ ገብቶ እኮ ነው ያኮላሸው አይደለም? እኛው እንደራደራለን፣ እኛው እንፈተዋለን ብሎ ገባ። ይኸው እስቲ አንድ መስጊድ ተመለሰ። ያሁላ ሙስሊም ወንድሞቻችን ሞተው፣ ያሁላ ስቃይ መከራ ደርሶ ግፍና መከራ እስከ መቼ ነው አንገታችንን ደፍተን የምንኖረው? ዛሬም ይኸው አክሱም ላይ ይሄ ነገር ተፈጠረ። ትናንትና አዛን ከልክለዋቸው የሞተባቸውን ሰው ለመቅበር አስራ ምናምን ኪሎ ሜትር እየተጓዙ የሚቀብሩ ወንድሞቻችን اذهبوا إلى أرض الحبشة፣ ወደ ሀበሻ ምድር ሂዱ፣ فإن فيه ملك لا يظلم عنده أحد፣ ፍትሐዊ መሪ ንጉሥ አለ የተባለባት ሀበሻ አክሱም እኮ ነች እኮ። የዛሬን አያድርገው ሰሃቦችን የቀበረች አክሱም፣ ሰሃቦችን አቅፋ የያዘች አክሱም ዛሬ ለሙስሊሞቹ ግን ማቀፍ አልቻለችም። ወላሂ ነው የምላችሁ። ይሄን ነገር ማድረግ መንግስት አቅቶት ነው። ሙስሊሙ ማህበረሰብ አክሱም ላይ መስጊድ አንድ መስጊድ የለውም። አንድ መስጊድ የለውም። አዛን አይወጣም። የሞተባቸውን መቅበር አይችሉም። አሁን አልፎ ተርፎ ፎርም በሚሞላበት ቀን ጠብቀው ሂጃባችሁን ካላወለቃችሁ፣ ይኸው ትናንትና ለኒቃቡ ተደራደሯቸዋል ኒቃብ ላይ። ስለዚህ ኒቃቡ ላይ ተናዙል ሲያደርጉ ወደ ሂጃብ መጡ። ገና ሰላት ይከለክሉናል። በዚህ አይነት አካሄድ መስጊድ መግባት ይከለክሉናል። ገና ሙሐመድ ተብለህ መሄድ ትከለከላለህ። ገና ይህ ሁላ ሲወራ መጅሊሱን ማሳመጽ ምናምን፣ ከእንደዚህ አይነት መጅሊስ ቤቴ ያለው መጅሊስ ይሻላል፣ ይሻላል። ምን ሊያደርግልን ነው የተቀመጠው? ኮብራውን ሊነዳ የራሱን ቦታ ሊያመቻች ነው እንዴ መጅሊስ የተቀመጠው? የሙስሊሙን እንባ መጥረግ ማበስ ካልቻለ የሙስሊሙን ህልውና የሌላውን ተቋም ተመልከቱ ውስጥ አንድ ነገር እኮ አያስደራድር። በምንም ነገር እኮ ድርድር ውስጥ አይገቡም እኮ። እንዴት ትደራደራለህ? ሂጃብ የሚፈቅድልህ ማን ነው? ማን ነው ሂጃብ ፈቃጁ? ንገሩኛ። ትምህርት ሚኒስቴር ነው? መንግስት ነው? መጅሊስ ነው? ማን ነው የፈቀደላቸው? እህቶቻችን አላህ ነው የፈቀደላቸው። ማን ነው ታዲያ ሊከለክል የሚችለው? ፍቀዱልን ብለን መለማመጥ አለብን እንዴ? ጎጃም ላይ ጎንደር ላይ ሙስሊሙ ማህበረሰብ እየደረሰበት ያለው ግፍና መከራ አሁንም ድረስ በዚህ ባለንበት ወቅት ላይ ማን ዞር ብሎ አያቸው? ህዝቡ ሲጮህ ይመጣል መጅሊስ፣ ካልጮኸ አልጮህም ነው። ባልሰማ ባላየ ዝም ብሎ ያልፈዋል። የሙስሊሙ መሪ ተቋም እንዴ እነ ዑመር ብኑ ኸጣብ፣ እነ ዑስማን ብኑ አፋን፣ እነ ሰላሐዲን አልአዩቢ አንድ ባህር ማዶ እንኳን ሀገራቸው ላይ ላለው ችግርና መከራ ይቅርና ባህር ማዶ ላይ እኮ ተሻግረው ለሚፈጠር ችግር ሰራዊቶችን እኮ ይልካሉ እኮ። ዛሬ መጅሊስ ሰራዊት ላክ እኮ አልተባለም እኮ። ዛሬ መጅሊስ አሳምጽ አልተባለም እኮ። ዛሬ መጅሊስ የሆነ ነገር ሰላማዊ ሰልፍ ፍቀድ ወይም እንዲያደርግ እኮ አልተባለም እኮ። መብቱን ማስከበር የሚችልበት የድሮ መጅሊስ አይደለም። እንደ ድሮ የ NGO አይደለም። የአሁኑ መጅሊስ አቅም ያለው መጅሊስ ነው። በፓርላማ የጸደቀ መጅሊስ ነው። መብት አለው የመክሰስም የመከሰስም። ግን ምን ያድርጉ? ከነኩ ይነካሉ፣ ይነካሉ። እንዳይነኩ አይነኩም። ምን አገባቸው ስለ ሙስሊሙ? ምን አገባቸው? ይሄ ነው አሁን ያለንበት ሐቂቃ። የፈለገ የጠላኝ ይጥላኝ፣ እየመረራቸውም ቢሆኑ ይዋጡታል፣ ይውጡታል። ምክንያቱም ለዚህ አይነት ለሙስሊሙ ማህበረሰብ ካልበጁ ምንድን ነው የሚያደርጉልን? እሺ ማን ነው ወደ መንግስት ተቋም ሄዶ ጉዳዩን የሚያየው? ሂጃብ ኒቃብም ይሁን ሂጃብም ይሁን ሰላትም ይሁን በህገ መንግስቱ ያልተከለከለ ከሆነ፣ ከተከለከለ ህግ ከአውጪው ጋር፣ ህግ ከአርቃቂው ጋር፣ ህግ ከአስተርጓሚው ጋር፣ ህግ ከአስፈጻሚው ጋር ድርድር ይደረጋል አይደል? ፓርላማ ላይ ጠቅላይ ሚኒስትሩ ፊት ለፊት ሂጃባቸውን ገጭ አድርገው፣ ቤተ መንግስቱ ሂጃባቸውን ለብሰው፣ ትላልቅ ሚኒስትር ደረጃ ላይ ያሉ እህቶቻችን ከነ ሂጃባቸው ጠቅላይ ሚኒስትር ፊት ለፊት ቀርበው ክልክል ቢሆን ኖሮ እዛ ቦታ ላይ ለምን ተፈቀደ ታዲያ? ማን ነው የሚከለክለው? የግል ጥላቻ ያለባቸው አስተማሪዎች፣ እነዚህ አፍንጫቸው ተይዞ ጆሮአቸው ተይዞ ለህግ መቅረብ የሚችሉ መሆን ካልቻሉ በስተቀር ወላሂ ነገም ከነገ ወዲያም አናርፍም። አይሰለችም? ሁሌ ሂጃባችን ተነካ፣ ሁሌ ሰላታችን ሰላታችን ማለት አይሰለችም እንዴ? እስከ መቼ ሁሌ እየተለማመጥን እንኖራለን? እስከ መቼ ድረስ እንዴ? ከ60% ከ60 እስከ 70 ሚሊዮን ሙስሊም ህዝብ ባለበት ሀገር ላይ፣ ከግማሽ በላይ ህዝብ ባለበት ሀገር ላይ ተለማምጦ እንዴት ይኖራል ሰው? ይህንን ሰላም ለማምጣት የሚመለከታቸው የመንግስት አካሎች አሉ። የሚመለከተው የፌዴራል መጅሊስ አለ። እነዚህ ጉዳዩ ነገሩ ሳይባባስ ነገሩን ወደ solution ማምጣት የሚቻልበት ነገር አለ። አልፈለጋችሁም፣ ከአቅም በላይ ከሆነ ለኡማው ማሳወቅ እኮ ነው። አልቻልንም፣ ሞክረናል፣ ጥረናል፣ አልቻልንም አይባልም እንዴ? ይባላል እኮ። ግዴታ አንድ ሙስሊም አንድ ነገር ለማስከበር ህይወቱ መገበር አለበት፣ ደሙ መፍሰስ አለበት። እያንዳንዱ ኢትዮጵያ ላይ ያሉ መስጊዶች ደም ሳይፈሰስባቸው ሰው ሳይገደልባቸው የተሰሩ መስጊዶች የሉ። አሁንም እያንዳንዱ ሂጃብ፣ እያንዳንዱ ኒቃብ፣ እያንዳንዱ ሰላት፣ ሱብሓነላህ። አላህ እኮ አቡ ጀህል ነቢዩና ዓለይሂ ሰላቱ ሰላም ሲሰግድ ካየሁት ከመሬት ጋር አመሳስለዋለሁ ብሏቸው ነበር። ይዝትባቸው ነበር። እንዳትሰግድ ብሎ ይከለክላቸው ነበር እኮ። አላህ ሱብሓነሁ ወተዓላ أرأيت الذي ينهى፣ ያህን ሰውዬ አትመለከተውም ወይ? ينهى عبدا ባሪያችንን የሚከለክል፣ إذا صلى ሲሰግድ አትስገድ እያለ የሚከለክለው። አሁንም ብዙ አቡ ጀህሎች እኮ ስላሉ ነው። ብዙ አቡ ጀህሎች አሉ። ከዛ አላህ ምን አለ? أرأيت الذي ينهى عبدا إذا صلى أرأيت إن كان على الهدى أو أمر بالتقوى أرأيت إن كذب وتولى ألم يعلم بأن الله يرى። አትመለከቱም አላህ እንደሚያይ? እነዚህ ቀጥተኛ መንገድ ላይ ያሉ ሙስሊም እህቶቻችን ለምንድን ነው የሚጎሳቆሉብን? ለምንድን ነው የሚንከራተቱብን? የሂጃብ ጉዳይ ለአንዴና ለመጨረሻ ጊዜ ሊያበቃለት ይገባል። ይኸው እኛ ተማሪ እያለን ሂጃባቸውን እያወለቁ ዳስተር ያደርጉ ነበረ እኮ ትምህርት ቤት። እየሰገድን አትስገዱ ብለው ይከለክሉን ነበር እኮ። ብዙ ሙጅሪሞች አሉ፣ ብዙ አቡጀህሎች አሉ። አሁንም በየትምህርት ቤት አስተማሪነትን ተገን አድርገው የመጡ ፊርዓውኖች አሉ። እነዚህን ነቀርሳዎችን አውጥቶ መንግስት ለህግ ካላቀረበ ለሙስሊሙ ቦታ የለውም ማለት የፈለግከውን አምጣ እያለ ነው ማለት ነው። ሙስሊሙ ማህበረሰብ ሀገር እንዳይበጠበጥ ከተፈለገ እነዚህ ነቀርሳዎችን ማን ፈቅዶላችሁ ነው? ማን ፈቅዶላችሁ ነው? ህገ መንግስቱ ያልፈቀደውን ነገር ይሄን ነገር ልታደርጉ የምትችሉት? ተወጥረው ሲያዙ እዚሁ ከተማችን ላይ እኮ ራሱ እኮ አሉ እኮ ሙስሊም ወንድሞቻችንን ተማሪዎቻችንን እያሸማቀቁብን ያሉ እዚሁ ከተማችን ላይ ማለት በየቦታው ነው ያሉት። አላህ ምንድን ነው ያለው መጨረሻ ላይ ለነቢያችን ዓለይሂ ሰላም? ሰላት ከልክሎሃል፣ በቃ ምን ይደረጋል አላለውም። ከላ አላህ ምን አለ? ምንድን ነው? ፈልየድዑ ናዲያ ሰነድዑ ዘባንያ። እሱም የራሱን group ያምጣ፣ እኛም ዘበኛችንን እናመጣለን አለ አላህ ሱብሓነሁ ወተዓላ። ناصية كاذبة خاطئة። ጭንቅላቱን አስተሳሰቡን ሲናገር አላህ እንደዚህ አይነት አመለካከት ያላቸው ناصية ጭንቅላት ናቸው። خاطئة በወንጀል በሐራም ነገር የታጨቀ ጭንቅላት፣ خاطئة ወንጀለኛ የሆነ ጭንቅላት። ታዲያ ለእንደዚህ አይነት በሐራምና በቆሻሻ የተሞላ በመጥፎ ነገር የተሞላ ጭንቅላት ባለቤት የሆነውን ሰው كلا لا تطعه واسجد واقترب፣ እንዳትታዘዝ አላቸው አላህ። ሱጁድ አድርግ፣ ከኔ ጋር ተቃረብ። እህቶቻችን ያውጡ ሂጃቡ ትስማማላችሁ? ያውጥተው ይማሩ። ድሮ ሂጃባቸው ወይስ ትምህርታቸው ምርጫ ይሰጥ ነበረ አይደለ? ከትምህርትሽ ወደኋላ ላለማለት እንደው እንደምንም ብለሽ ወደ ሂጃብሽ ታዩና ሂጃብሽን እንደው ትምህርትሽን ግፊበት።
ከዛ በኋላ ከተመረቅሽ በኋላ ይደረስበታል የሚሉ አባቶቻችን ነበሩ። ወይንም ደግሞ ከትምህርት ገበታቸው ሙሉ በሙሉ ይወጣሉ ሂጃባቸውን ላለማስደፈር ሲሉ። ዛሬ ግን መፈክር ብቻ አይደለም፣ ወላሂ ነው ምላችሁ፣ መፈክር ብቻ አይደለም፣ የእውነት መሬት ላይ የሚወርድ መፈክር ነው። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች። የኢስላም ጠላቶች አንገት የሚደፉበት ጊዜ ቅርብ ነው። أليس منكم ምንድን ነው? أليس الصبح بقريب አይደለ? ሊነጋ ስል ይመሻል ይባላል። የአክሱም ሙስሊም ወንድሞቻችንን አላህ በዚህ በሂጃብ ምክንያት አድርጎ ሌላውንም ነፃነታቸውን ሊያውጅላቸው ስለፈለገ ነው። አዛኑ በአደባባይ ይፈቀዳል፣ ወደው ሳይሆን በግዳቸው። ወላሂ የጊዜ ጉዳይ ነው እንጂ አዛኑም ይፈቀዳል። የጊዜ ጉዳይ ነው እንጂ ቀብር የሚቀብሩበት ቦታ ላይ፣ ቅርብ ቦታ ላይ መቃብር ያገኛሉ። የጊዜ ጉዳይ ነው እንጂ መስጊድ ይገነባሉ፣ ይሰራሉ። እኛም ሄደን እንሰግድበታለን ኢንሻአላህ። ለዚህ የምንበቃ አላህ ያድርገን። እንደዚህ አይነት ጠማሞችን አላህ የያዝልን፣ አላህ የያዝልን፣ አላህ ያንበርክክልን፣ አላህ ያሽመድምድልን። ያ ረበል ዓለሚን። እህቶቻችንን ወንድሞቻችንን እንደዚሁ በነፃነት ትምህርታቸውንም እየተማሩ ዲናቸውንም እያንጸባረቁ የሚኖሩ አላህ ያድርግልን። ያ ረበል ዓለሚን። በሂጃባችን ማንደራደር አላህ ያድርገን። በሂጃባችን ማንደራደር አላህ ያድርገን። በሰላታችን ማንደራደር አላህ ያድርገን። ያ ረበል ዓለሚን። ምንም ነገር ተፈልጎ አይደለም፣ ምንም ነገር ታስቦ አይደለም። እኛ አሁንም ዲናችን ላይ አንደራደርም። ለማንም ለምንም ብለን አይደለም የምናወራው። ማንም እንዲደሰት ማንም እንዲከፋ አይደለም። በዲን ከመጣችሁ ቀይ መስመር ረግጣችኋል፣ አንደራደርም። ህይወታችንንም ቢሆን እንሰጣለን። አላሁ አክበር። ህይወታችንን ከሂጃባችን አይበልጥብንም። ህይወታችን ከኒቃባችን አይበልጥብንም። ህይወታችን ከሰላታችን አይበልጥብንም። ህይወታችን ከዲናችን አይበልጥብንም። አሁንም በአስቸኳይ በቅርቡ ቀን አሁንም አስቸኳይ የሆነ ይሄ ማለሳለሻ፣ ሙስሊሙ ማስተኛ፣ ጊዜያዊ የሆነ የተጋጋለውን ነገር ማብረጃ ማታለያ ሳይሆን የምንፈልገው ስር ነቀል የሆነ ለውጥ ከመንግስትም ከመጅሊሳችንም እንፈልጋለን። ይሄንን በአስቸኳይ ካላደረጉ ለሚመጣው ነገር ተጠያቂ የሚሆኑት እነሱ ናቸው። አላሁ አክበር። አላህ መብታችንን የምናስከብር አላህ ያድርገን። ለከሃዲ ከመንበርከክ አላህ ነጃ ይበለን። ለከሃዲ እጅ ከመስጠት አላህ ነጃ ይበለን። ያ ረበል ዓለሚን። ከሃዲን የበላያችን አላህ አያድርጋቸው። ያ ረበል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።